ምክረ ቅዱሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ የምክረ ቅዱሳን ቤተሰቦች፣ እንደ እግዚአብሔር ቅዱስ ፈቃድ ዛሬ ወደ እናንተ ይዤላችሁ የቀረብኩት ወሬ ማብዛት በመንፈሳዊ እይታ እንዴት እንደሆነ በአባታችን በአቡነ አትናቴዎስ ዘእስክንድር በሚከተለው መልኩ ቀርቦልናል። ይህንን መንፈሳዊ ምክር ከመጀመራችሁ በፊት like፣ share፣ subscribe በማድረግ ይጀምሩ። ይህ መንፈሳዊ ምክር ለብዙ ሰዎች ይደርስ ዘንድ እንዲሁም በመጀመሪያው የ comment section ላይ አዲሱን መንፈሳዊ ቻናላችንን link ኡን ስላስቀመጥን በመግባት subscribe እያደረጋችሁ የምንለቃቸው መንፈሳዊ ታሪኮች ወደ እናንተ ይደርሱ ዘንድ ተባበሩ። ወሬ ማብዛት። ወሬን ማብዛት ኃጢአት ስለመሆኑ መጽሐፍ ቅዱስ ላይ ብዙ ጊዜ የተነገረ ጉዳይ ነው። የሚከተሉትን ጥቅሶች ስለ ወሬኛነት በብሉይ ኪዳን የተነገሩ ናቸው። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም፣ ከንፈሩን የሚገታ ግን አስተዋይ ነው ይላል። ጥቂት ቃልን የሚናገር አዋቂ ነው፣ የሰነፍ ድምፅ በቃሉ ብዛት ይሰማል ይላል። እነዚህ መንፈሳዊ ጥቅሶች ስለ ወሬ ማብዛት የሚያያዙ ሲሆኑ ወሬን ስለ ማብዛት ከበድ ያለ ማስጠንቀቂያ የተሰጠው ግን ከራሱ ከክብር ጌታ ነው። በማቴዎስ ወንጌል ምዕራፍ 12 ከቁጥር 36 ላይ እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮንናለህ ብሏል። ይህም ማለት እንደ ዋዛ በምናደርገው በእያንዳንዱ ቃል በፍርድ ቀን እንጠየቅበታለን ማለት ነው። እንዴት ያስፈራል! አበው ተናጋሪነት በራስ የኩራት ምልክት ነው ይላሉ። በጣም የሚያወራ ሰው ብዙ እውቀት እንዳለውና ይህንን እውቀቱንም ለዓለም ማካፈል እንዳለበት ይሰማዋል። ወሬን ማብዛት አሉባልታንና ሐሜትን፣ ስም ማጥፋትን ይወልዳል። የክርክርና የመኮፈስን መነሻው ወሬን ማብዛት ነው። ወሬኛ ሰው የአድማጮቹን አድናቆት ለማግኘት ሲል ገጠመኞቹን የሚያወራው ከፊል እውነትን በግነት አስጊጦ ነው። ወጣቶች ምንም ስህተት እንደሰሩ ሳይሰማቸው በሰዓታት የሚቆጠር ጊዜን በስልክ ማውራት ያጠፋሉ። ኋላ መልስ የምንሰጥበት ስለሚናገሩት ስለ ከንቱ ነገር የተባለውም ይህ አይነቱ ነው። አባቶቻችን ይህንን ኃጢአት አጥብቀው ተቃውሞም የዝምታን በጎነት በተለያዩ መንገዶች አሳይተዋል። በአንድ ወቅት ቅዱስ አርሳኒዮስ ብዙ ተናገርኩ ተጸጸትኩም፣ በዝምታ ግን ተጸጽቼ አላውቅም ብሏል። ይህን ኃጢአት በመዋጋት ሂደት የመጀመሪያው እርምጃ ኃጢአት መሆኑን ማመን ነው። ስለሚናገሩት ስለ ከንቱ ነገር ምትክ ወንጌል የሚለውን ቃል በአእምሮ ውስጥ ማሳደር ግድ ይላል። ከዚህ ቀጥሎ ዝምታን መለማመድ ነው። ከአባቶች አንዱ የማውራት ፍላጎት ሲፈትነው በአፉ ውስጥ ጠጠሮች እስከ መጨመር ደርሶ ነበር። እናንተ ደግሞ ከዚህ በተሻለ መንገድ አሮጌ ልብስህን እንደ መዝጊያ ልትጠቀምበት ትችላለህ። ከዚህ ቀጥሎ ምላስን ስለመቆጣጠር የተሰጠን መንፈሳዊ ምክር። ምላስን መቆጣጠር፣ መቅመስን በሚገባ መልመድ አስፈላጊ ነገር ነው። አለበለዚያ ለዚያ ሰው የሚበላውን ምግብ ለይቶ ለመብላት አይችልም። ሁልጊዜ ጣፍጠው የሚዘጋጁ ምግቦችን መውደድና በተቃራኒው ደግሞ ተራ ምግቦችን መጥላት ወደ መንፈሳዊ ፍጹምነት የሚያደርስ መንገድ አይደለም። እናታችን ሔዋንን አስታውሱ። ከተከለከለው ምግብ አንዴ ብቻ መጉረስ ያንን ያህል ውድመት አስከትሏል።
ነቢዩ እንዲህ ይለናል፣ ከዝሆን ጥርስ በተሰራ አልጋ ላይ ለምትተኙ፣ በምንጣፋቸውም ላይ ተደላድላችሁ ለምትቀመጡ፣ ከበጎችም መንጋ ጠቦትን ከጋጥም ውስጥ ጥጃን ለምትበሉ ይላል ትንቢተ አሞጽ ምዕራፍ 6 ከቁጥር 4 ላይ። እዚህ ላይ የተነቀፈው አኗኗራቸው ነው እንጂ የሚበሉት ምግብ አይደለም። ያንን ባለጸጋ አስታውሱት። ዕለት ዕለትም እየተመቸው በደስታ ይኖር ነበር ይላል በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ላይ። መጽሐፉ እንዲህ ነው የሚለው፣ ዕለት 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 የሚለው ላይ አተኩሮበታል። በአንዳንድ ጊዜ ልዩ ልዩ ውድ ምግቦችን መመገብ ኃጢአት አይደለም። ለምሳሌ ለበዓላትና እንግዶች በሚመጡብን ጊዜ የጠፋውን ልጅ አባትም የሰባውን ፍሪዳ አምጥታችሁ እረዱለት እንብላም ደስም ይበለን ብሏል በሉቃስ ወንጌል ምዕራፍ 15 ከቁጥር 23 ላይ። ሌላው ቀርቶ በበረሃ ያሉ መናንያን አበው እንግዳ ሲመጣባቸው የተለመደውን ደረቅ ዳቦና ውሃ በጨው መመገባቸውን ያቆሙ ነበር። ለእንግዳው ክብር ሲባል ደቀ መዝሙራቸው ምስር እንዲቀቅል ይነግሩና አብረው ይመገባሉ። ቅዱስ ጳውሎስ እንዲህ ይላል፣ መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገሩም ሁሉ መጥገብንና መራብንም መብዛትንና መጉደልንም ተምሬአለሁ ይላል ፊልጵስዩስ 4 ከቁጥር 12 ላይ። ይህም ማለት ጥሩ ማዕድን መመገብ እችላለሁ፣ ረሃብንም መቋቋም እችላለሁ ማለት ነው። አንዳንድ ጊዜ የሚጣፍጡ ምግቦችን እመገባለሁ። ተራ ምግቦችንም መመገብ ባለብኝ ጊዜ ለምሳሌ በጾም ወቅት እመገባለሁ እንደማለት ነው። ማንኛውንም ምግብ ማጣጣምን ለምላስህ አስለምድ ይላል የአባታችን የአቡነ አትናቴዎስ ዘእስክንድር መንፈሳዊ ምክር። ይህ መንፈሳዊ ምክር ከመንፈሳዊ ሕይወት ጋር ምን ያያይዘዋል ብለን ራሳችንን ልንጠይቅ እንችል ይሆናል። ነገር ግን የለበስነው ሥጋ ሁልጊዜ ዕለት ዕለት በደስታ የሚኖርና የሚጣፍጡ የሥጋ ደስታንም የሚጨምሩ እየጨመሩም የሚሄዱ ምግቦች የሰውን ልጅ ለሥጋ አደርና እንዲሁም ፈቃደ ሥጋውን ለፈቃደ ነፍሱ ለማስገዛት ይከብደዋልና ይህም ልምምድ ለሥጋዊ ሥራ አሳልፎ ይሰጠዋልና አልፎ አልፎ ለሥጋ የማይመቹ ነገሮችን ማድረግና በነዛም መንገድ ውስጥ ራስን ማለማመድ ተገቢ ነው። በአንዳንድ ቦታ ላይ ያሉ መንፈሳዊ አባቶቻችን ለሰውነታቸው የሚመች ጥሩ መኝታ እያለ የሚቆረቁርና የሚወጋ መኝታ ላይ ይተኙ ነበር። እንዲሁም የሚጣፍጥና የላመ ምግብ እያለ የሚመርና ወደ ውስጥ ለማስገባት የሚከብድንም ምግብ ይወስዱ ነበር። የሚሆንበት ምክንያት ስጋ በምቾትና በድሎት ለሌላ አሳብ ለስጋዊ ምኞትና ፍላጎት አሳልፎ እንዳይሰጣቸው እንዲሁም የስጋ ከንቱነትንም ለማስታወስ ራሳቸውን መሬት ላይ ያንከባልሉ እንደነበር መንፈሳዊ ተጋድሏቸው ያሳውቀናል። ስለዚህ ይህ ከመንፈሳዊ ሕይወት ጋር ምን አገናኘው ብለን ይህንን መንፈሳዊ ምክር ወደ ጎን እንዳንለው ማብራሪያውን በዚህ መልኩ አቅርበናል። ውድ የምክረ ቅዱሳን ቤተሰቦች፣ ይህንን የመሰሉ መንፈሳዊ ምክሮች ወደ እናንተ ሁልጊዜ እንዲደርሱ ይህንን ቻናል እያያችሁ ብቻ መውጣት ሳይሆን subscribe እያደረጋችሁ like ና share እያደረጋችሁ ለብዙ ሰዎች እንዲደርስ ተባበሩ። ምክንያቱም እኛ ጊዜያችንን ወስደን የምንሰራው ይህ መንፈሳዊ ምክር ለብዙ ወንድሞችና እህቶች ይደርስ ዘንድ ነውና ተባበሩ።